ምንድን ነው? ኧረ
ማለት
እቺን ጠቅልለው
ኦርቶዶክስ የአማራ ከሆነች እስልምናም የአረብ ነው ማለት ነው። ፕሮቴስታንቲዝም ደግሞ የምዕራባውያን ነው ማለት ነው።
አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት፣ እውነቱን ለመናገር።
አረ ኦርቶዶክሳውያን ተኝተናል፣ እንንቃ። እኛ መጠየቅ ያለብንም በእኛ ጉዳይ ማንንም አናስገባ። በፖለቲካ ተልካሻ ምክንያት ማንም እየመጣ ስለኛ ሃይማኖት እንዲነግረን አንፍቀድለት።
ጤና ይስጥልኝ፣ እንደምናችሁ በመላው ዓለም የምትገኙ የክርስትና እምነት ተከታዮች እንደምናችሁ፣ ሰላማችሁ ብዝት ይበል። እንደተለመደው እንግዲህ ከተዋህዶ መንደር ከዚህም ከዚያም ለእናንተ ይመቻል፣ ወቅታዊና ትምህርታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰዓቴን ጠብቄ ይዤላችሁ መጥቻለሁ። እንደተለመደው እንግዲህ ከእናንተ የሚጠበቀው ይህችን ነገር አይታችሁ comment ኣችሁን መስጠት፣ እንዲሁም ከወደዳችኋት like ማድረግ፣ ለቤተሰባችን ደግሞ አዲስ ለሆናችሁ subscribe አድርጉ እያልኩ እንግዲህ ቀጥታ ወደ ፕሮግራም ይገባላችኋለሁ። መልካም ጊዜ ይሆንላችሁ።
አዎ አንዘፍንም፣
ግን እንዘምራለን።
እየተከተልን እንንገር። አዎ አንጨፍርም፣
ነገር ግን እናሸበሽባለን።
አዎ አንሰክርም፣
ነገር ግን በምስጋና ደስ እንሰኛለን።
ምክንያቱም እኛ ባለማዕተቦች ነን።
ኦርቶዶክስ የአማራ ከሆነች እስልምናም የአረብ ነው ማለት ነው። ፕሮቴስታንቲዝም ደግሞ የምዕራባውያን ነው ማለት ነው። በቤተ ክርስቲያናችን ላይ ምን ያህል ሸፍጥ እንደሚደረግ ያየሁት ሰሞኑን በምሰራቸው ቪዲዮዎቼ ስር ከአማራ የሆኑ ጽንፈኞች በእምነት ምክንያት እዚህ ጋላ ስር የምትሄዱ አማራውያን ይላል ብለው ይሰደባሉ፣ ኦርቶዶክሳውያን ማለት ነው። ከኦሮሚያ ደግሞ አንተ የሚኒልክ ልጅ እባላለሁ፣ ኦርቶዶክስ ስለሆንኩ ነው፣ ባለማዕተብ ስለሆንኩ። ተመልከቱ፣ ቅዳሴ ለምንድን ነው በአማርኛ የሚሆነው? ለምን በኦሮምኛ አልሆነም ይሉናል። እነሱ ግን ቁርአናቸውን በአረብኛ ይሉታል። ግዕዝ ምን ያደርጋል ይሉናል። እነሱ ቁርአን ማን ነው አረብኛን ኢትዮጵያ ላይ ያስፋፉት ነው። ግዕዝ ምን ያደርጋል ይሉናል። እነሱ ልሳን በሚል የወፍ ቋንቋ ያወሩብናል። አረ ኦርቶዶክሳውያን ተኝተናል፣ እንንቃ። እኛ መጠየቅ ያለብንም በእኛ ጉዳይ ማንንም አናስገባ። በፖለቲካ ተልካሻ ምክንያት ማንም እየመጣ ስለኛ ሃይማኖት እንዲነግረን አንፍቀድለት።
እኛ ነጠላ ለባሾች ነን፣ እናንተስ?
ነጠላ ለባሽ ነን። በእምነታችን ከመጡ ፍጹም የማንደራደር።
ነጠላ ለባሾች ነን። የሚያስደነግጠንና የሚያስፈራን ነገር ሲያጋጥመን ማማተብ የሚቀናን።
ነጠላ ለባሽ ነን። ዘውትር ለኪዳን ጸሎት የምንተጋ።
ነጠላ ለባሾች ነን። ማዕድ ቀርቦ የእግዚአብሔርን ስም ሳንጠራ የማንመገብ።
ነጠላ ለባሾች ነን። ካህን መንገድ ላይ ካየን ሮጠን ሄደን መስቀል የምንሳለም።
ነጠላ ለባሾች ነን። ቤተ ክርስቲያን ስንገባ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ደግመን የምንገባ። እኛ ነጠላ ለባሾች ነን። እናንተስ?
አሁ እንግዲህ እንደተመለከታችሁት በጣም የሚገርም ነው። በብዙ ቦታ ይሄ ነገር ስለሚከሰት እንዲሁም እኔም ቤት ስላለ ነው ይሄን ነገር ያቀረብኩላችሁ ማለት ነው። ቀጥታ እኛ ኦርቶዶክሳዊ የሆነ እምነትን ማስተላለፍ ነው እንጂ የሚገባን በምንም ተአምር ምንም አይነት ዘርም ሆነ ሌሎች አይነት የፖለቲካ ነገሮች ማድረግ የሚገባን አይመስለኝም። በተለይ በተለይ በጣም ብዙ ኦርቶዶክሳውያን የሚያደርጉት comment በጣም ያሳዝናል። አንድን ነገር ይዞ መቀመጥ የሚሻል መሰለኝ። በምንም ተአምር በተለይ በተለይ በእምነት ውስጥ እንደዚህ አይነት ነገሮች ውስጥ ባንከት በጣም ጥሩ ነው ላለው በብዛት comment ኦች እንደዚህ ይመጣሉና ሁላችንም በእንደዚህ አይነት ነገር መቼም እየተነጋገርን ብናሳልፍ ይሻላል ብዬ ነው። ትምህርት ነገሮችን እስከሆነ ድረስ የምናስተላልፈው በምንም ተአምር አያስፈልግም። የፖለቲካም ሆነ የሌሎች ዘሮችን አይነት ነገር ከቶ ያንን ሰው ወይም ያንን ቦታ ወይም ያንን ሚዲያ ማንቋሸሽ ማለት ነው። እና ሰዎች ለመማማር ብለን የምንፈጥራቸው አንዳንድ ነገሮች አሉ። ፖለቲካ ለፖለቲካ የራሱ ቦታ አለው፣ ለዘረኛውም የዘረኛ የራሱ ቦታ እንዳለው ሁላችንም የምናውቀው ነገር ስለሆነ ወደዚህ ስንመጣ ግን ያው ረጋ ያለ መንፈስ ይዘን ትምህርት ለመለዋወጥ እስከሆነ ድረስ በተቻለ መጠን ሁላችንም ከዘር እንደዚህ ከሚያናድዱ ነገሮች ራቅ ብለን በተቻለ መጠን እግዚአብሔር የሚወደውን ነገር ብናደርግ ጥሩ ነው እላለሁ። የእናንተን አስተያየት እፈልጋለሁ። እስቲ ደግሞ ሌላ ምን አለ እንመልከት።
እንተ ስመረ ማርያም ስለምብርሃን።
ሺህ ዓመት አይኖር እስቲ።
እንተ ስመረ ማርያም ምንድን ነው? ኧረ
ማለት
እቺን ጠቅልለው።
በእንተ ስለማ ለማርያም ማለት ምን ማለት እንደሆነ ሁላችንም ልንረዳ ያስፈልጋል። በገዳም በቆሎ ቤት የሚኖሩ ኦርቶዶክሶች የእመቤታችን ስም እየጠሩ የዕለት ቁርሳቸውን የሚያገኙበት መተዳደሪያቸው በእመቤታችን ስም እየተማጸኑ ሰዎች ከሚሰጧቸው ምግቦች አብረው እየተመገቡ፣ ቃለ እግዚአብሔር እየተማሩ፣ ቃለ እግዚአብሔርን እያወቁ፣ ቃለ እግዚአብሔርን እየተረዱ ነገ ለቤተክርስቲያን ዲያቆናት፣ ነገ ለቤተክርስቲያን ካህናት፣ ነገ ለቤተክርስቲያን ኤጲስቆጶሳት፣ ነገ ለቤተክርስቲያን ጳጳሳት፣ ነገ ለቤተክርስቲያን ፓትርያርክ የሚሆኑ የቤተክርስቲያን የዩኒቨርሲቲ ደቀ መዛሙርት የሚሆኑ ቤቶች ተማሪዎች ናቸው እና ይህንን ተረድተን ሁላችንም ይህንን ቪዲዮ ወጥቶ ይቅርታ እስኪጠይቅ ድረስ ሁላችሁም ኦርቶዶክስ የሆናችሁ በሙላ ታኩር የሚባለው unfollow ማድረግ አለባችሁ። ምክንያቱም በቆሎ ተማሪዎቻችን ነው እየተሳለቀ ያለውና በእንተ ስማ ለማርያም ማለት ምን ማለት እንደሆነ ሁሉም ሰው እስኪረዳ ድረስ ይህንን ማድረግ አለባችሁ።
እንተ ማርያም ስለማምላክ ብለው
ቤተ ክርስቲያንን መደፋፈርና መናናቁ እንደምትመለከቱት እንግዲህ ቀጥሏል። ይህን ቪዲዮ like እና copy link እያደረጋችሁ ይህን ቪዲዮ ለሰሩ ሰዎች እንድታደርሱልኝ ጠይቃችኋለሁ። በመጀመሪያ ደረጃ እናንተ ይህን ቪዲዮ ላይ አስባችሁበት አውቃችሁ ካልሆነ የሰራችሁትኝ በአደባባይ እንድትነግሩኝ ያስፈልጋል። ለእኛ የአብነት ተማሪዎች ማለት የነገው የቤተ ክርስቲያን ተረካቢ አገልጋይ ዲያቆናቶቻችን፣ ካህናቶቻችን፣ መሪጌቶቻችን የነገ የቤተ ክርስቲያን የጀርባ አጥንቶቻችን ናቸው እና በእነሱ ላይ ያለ ስማቸው ስም ለመስጠት አንድ የአብነት ተማሪ ምናልባት የሚማረውን ትምህርት ለማሸነፍ ያለበትን መከራ ተቋቁሞ በየቤቱ እየዞረ በእንተ ስማ ለማርያም ብሎ ለምኖ ያቺን ቁራሽ እንጀራ ለምኖ ትምህርቱ ላይ focus አድርጎ ያንን ትምህርቱን ውጤታማ ለመሆን ይጥራል እንጂ እንደዚህ አይነት ነውረኛ ተግባርን አያደርግም። እና የአብነት ተማሪው እንደዚህ አይነት ገጸ ባህሪ ሰጥቶ ማቅረባችሁ በአግባብ አይደለም እና ከቻላችሁ እርማት እንድትሰጡበት ያስፈልጋል። በእርግጥ ባለቤቱ ያቀለለው ይባላል። በአብነት ትምህርት ቤት ውስጥ በዛ መከራ ውስጥ አልፈው ዛሬ የተሻለ ቦታ ላይ ቁጭ ብለው የአብነት ተማሪው ፈተና የሆኑትኝ ቤታችን የተቀመጡት ሰዎች ናቸው። ይሄንን ቪዲዮ post ያደረጉት ሰዎች ላይ comment ኡን ለማየት ሞክሬ ነበርና በአንገታችሁ ማተብ አስራችሁ በቤተ ክርስቲያናችን በአብነት ትምህርት ቤቶች ላይ እንደዚህ አይነት ያለ ስማቸው ስም እየሰጡ መሳለቂያ ሲያደርጓቸው አብራችሁ የምትተባበሩ ደግሞ አካላቶች ምናልባት ቆም ብላችሁ አካሄዳችሁን ብታስተውሉት ማለት እፈልጋለሁ።
የቆሎ ተማሪና ድንግል ማርያም። ያው ስለ ድንግል ማርያም አዛኝነት የተነገረ ታሪክ ነውና ስሙት። አንድ የቆሎ ተማሪ ያው አቁፋዶን ይዞ በየመንደሩ ፍርፋሪ ይለምናል። ልክ አንድ ባለጸጋ ቤት እንደደረሰ እባካችሁን የምበለውን ስጡኝ ብሎ ሲጠይቅ ይሄ ባለጸጋ ያየውና እኔ ጋር ተቀጠር፣ ትንሽ ጊዜ አገልግል እከፍልሃለሁ ይሏል። ይሄ የቆሎ ተማሪም ይስማማና እዚህ ባለጸጋ ሰው ቤት ማገልገል ይጀምራል። ታዲያ ከብቶቹን እየጠበቀለት ይቆያል። ነገር ግን ምሳ ለመብላት ራሱ ሰው የሚቀይረው አልነበረውም እና ይርባል። ታዲያ ምን ላድርግ ብሎ እያሰበ እያለ አንድ ሀሳብ ይመጣለትና ለቅዱሳን ለምን አላስጠብቅም ብሎ ቅዱስ ሚካኤል ሆይ እባክህን ከብቶቼን ጠብቅልኝ፣ ምሳ በልቼ እስክመጣ ርቦኛል ብሎ ለቅዱስ ሚካኤል አደራ ሰጥቶ ወደ ቤት ምሳ ሊበላ ይሄዳል። ይሄ ባለጸጋ ሰውዬም ይሄን ይመለከትና ለማን ሰጥተህ መጥተህ ነው ከብቶቹን ትታቸው የመጣው ሲለው አይ ለቅዱስ ሚካኤል አደራ ሰጥቼው ነው የመጣሁት ይሏል። እሺ መልካም እንደዛ ካደረክ ይሏል። በሁለተኛው ቀን ደግሞ ለቅዱስ ገብርኤል አደራ ሰጥቶ ይመጣል። ቅዱስ ገብርኤል እባክህን ከብቶቼን በጎቼን ጠብቅልኝ ርቦኛል፣ ምሳ በልቼ ልምጣ ብሎ ወደ ቤት ይሄዳል። ዛሬ ደግሞ ለማን ሰጥተህ መጣ ይለዋል። ይሄ ባለጸጋ ዛሬማ ለቅዱስ ገብርኤል ሰጥቼው መጣሁ ይላል። መልካም ጥሩ አደረክ ይላል። በሶስተኛው ቀን ደግሞ ለእመቤታችን ለቅድስት ድንግል ማርያም አደራ ሰጥቶ ይመጣል። እናቴ ሆይ እባክሽን ከብቶቼን በጎቼን ጠብቅልኝ፣ ምሳ በልቼ ልምጣ ርቦኛል ይላታል። ከዛ ቤት ሲሄድ ይሄ ባለጸጋ ሰውዬ ዛሬ ደግሞ ለማን ሰጥተህ አደራ ሰጥተህ መጣ ሲለው ዛሬ እንኳ ለድንግል ማርያም ነው አደራ ሰጥቼ የመጣሁት ይላል። ከዛ የባለጸጋ ሰው ድንግጥ ይላል። እረኛውም ወይም ደግሞ የቆሎ ተማሪ ያይና እህ ምን አስደነገጠ ይሏል። እንዴ እሷ እኮ አዛኝ ነች፣ ለተጠማ ውሃ አዝና በወርቅ ለተጠማ ውሻ አዝና ውሃ በወርቅ ጫማዋ የሰጠች ርቦኛል ብሎ ለመጣ ተኩላ በጎቼን የማትሰጥበት ምን ምክንያት አላት? እሷ እንደሆን አዛኝ ነች፣ በሊድ ከብቶቼን እንዳታስበላብኝ ብሎ ለዚህ ቆሎ ተማሪ ነገረው ይባላል። ምንላችሁ ፈልጌ ነው፣ እመቤታችን ቅድስት ድንግል ማርያም አዛኝ ነች። ላመነባት እናቴ ላላት አማላጄ ላላት አዛኝ ነች። በእውነት አዛኝ የምትራራ ሩሩ የሆነች እናት ነች ያለችን እውነት ኦርቶዶክስ። ታዲያ የምልላችሁ ፈልጌ ነው፣ ድንግል ማርያም እውነትም በወርቅ ጫማዋ ለተጠማ ውሻ ያጠጣች፣ ድንግል ማርያም ለተጠማ ውሻ አዝና ያጠጣች፣ እኛ አዝነን እናቴ ሆይ እርጂኝ አማልጂኝ ስንላት ፈጥና የማትደርስባት ምን ምክንያት አላት? በእውነት።
አዎ እንግዲህ በእውነት በጣም ነው የሚገርመው። በእነዚህ በቆሎ ተማሪዎች መቀለድ እንደ ድሃ ላይ እንደ መቀለድ እንደማለት ያህል ነው። በጣም ምስኪን መንገድ ላይ እየለመነ ላለ ሰው ላይ መቀለድ እንደማለት ነው እና በጣም ያሳዝናል። ይሄ ሁሉም ኦርቶዶክሳውያን ተነስቶ መነጋገርና መወያየት እንዲሁም ደግሞ እንደዚህ አይነት ነገሮችን ደግሞ ማውገዝ ያለብን ይመስለኛል። እነዚህ ሰዎች በዓለማዊ ሕይወት ውስጥ ሆነው አይደለም እንደዚህ አይነት ስራ የሚሰሩት ወይም በየቦታው የሚሄዱት፣ ለዚሁ ለጽድቃቸው ለመንፈሳዊ ሕይወታቸው ሲሉ ስለሆነ በዚህም አይነት ታርዞ ተጠምቶ ያሳለፈውን የጌታችንን እንግዲህ ሕይወት የሚያሳዩበት አንዱ መንገዳቸው ይሄ እስከሆነ ድረስ ይሄንን ነገር ደግሞ እንዲጠሉትና እንዲንቋሸሽባቸው ማንም ሰው የሚፈቅድ አይመስለኝም። ይሄ የሁላችንም እንግዲህ ስራ መሆን ያለበት ነው ብዬ አስባለሁ። የእናንተን አስተያየት እፈልጋለሁ። ወደሚቀጥለው እንሂድ።
አይነ ስውር ጳጳስ መሆን አይችልም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት እንደ ዲያቆን፣ ቀሲስ፣ ጳጳስ ያሉ ስንት የክህነት ማዕረግ አሉ? መጋቢ ሐዲስና መጋቢ ብሉይ እነዚህ ማዕረጋት ጋር ልዩነት ምንድን ነው? ልዩነቱ ምንድን ነው? ሌላው ደግሞ እርስዎ መጋቢ ሐዲስ ለመባል እስካሁን ያለፉበት ያሳለፉት የክህነት መንገድ ምን ይመስላል?
ምንድን ነው? በጣም ጥሩ። እንግዲህ ስሞቹ በሶስት ልንከፍላቸው እንችላለን። የእውቀት፣ የክብርና የማዕረግ። እኔ ድቁና አለኝ፣ ቅስና አለኝ። እስከዚህ ነው መድረስ የምችለው። ቀጥሎ ያለው ጵጵስና ነው። ጳጳስ ለመሆን ደግሞ አንድ ጤነኛ መሆን ይጠይቃል። አይነ ስውር ጳጳስ መሆን አይችልም። እጅ እግር የሌለው ጳጳስ መሆን አይችልም። ጆሮ የሌለው ጳጳስ መሆን አይችልም። ይሄ አድለው አይደለም። ምክንያቱም የሚከናወኑ ስራዎች አሉ። በአይን የሚሰሩ፣ በእጅ የሚሰሩ፣ የምንቀበለው ምስጢር የረቀቀ የማይታይ ቢሆንም የምንቀበልበት መንገድ ግን አይን ይጠይቃል፣ እጅ ጆሮ ይጠይቃል፣ አንደበት ይጠይቃል። ለምሳሌ አንደበት የሌለው ሰው ቀዳሽ መሆን አይችልም። ጆሮ የሌለው ሰው ቀዳሽ መሆን አይችልም። አይነ ስውር ጳጳስ መሆን አይችልም። ምክንያቱም ቤተ መቅደስ ውስጥ የሚከናወኑ አይን የሚጠይቁ ጉዳዮች አድለው አይደለም። እንዲያውም አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር ዛሬ ሚዲያው ስለ አካል ጉዳተኛ መለፍለፍ ከመጀመሩ በፊት፣ አካል ጉዳተኝነት አንድ የገቢ ምንጭ ተደርጎ ከመወሰዱ በፊት ብዙ አይነ ስውራን፣ ብዙ እጅ እግር የሌላቸውን ሰዎች ሊቅ ብላ፣ አክብራ፣ ሹማ፣ ሸልማ፣ ማዕረግ ሰጥታ፣ ተንከባክባ አይነ ስውርነታችን እንዳይሰማን በእውነቱ ከአይናሞቹ የበለጠ ተከብረን እንድንኖር አድርጋ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ እነዚህ የክህነት የሚሉት ቅስና፣ ድቁና፣ ቅስና፣ ጵጵስና ብዬሻለሁ። የማዕረግ የሚባሉት ደግሞ መላከ ሰላም፣ መላከ ገነት፣ መጋቤ ምንትስ የሚባሉ ደግሞ ማዕት አሉ። ደግሞ እነዛ እንግዲህ እነሱ ማጣሪያ ያስፈልጋቸዋል። አዎ፣ ብዙ እንዲሁ እየተቸበቸቡ እየተቸበቸቡ ለሁሉም እየተናኙ ዕዳ ገብተናል። በዚህ እንግዲህ ለጳጳሳቱም ነግረናል፣ ለሌሎችም ነግረናል። ማዕቀብ እንዲደረግባቸው፣ ልኬተ ሚዛን እንዲወጣላቸው። ለምሳሌ አንድ ሰው ብድግ ብሎ ፖሊስ መሆን አይችልም። 10 አለቃ ለመባል ቢያንስ ወታደር መሆን ብቻ በቂ አይደለም። ወታደር ሆነሽም ጀብዱ መፈጸም አለብሽ። እንደው ብድግ ብሎ 50 አለቃ፣ 100 አለቃ፣ ሻለቃ መባል የለበትም። ይሄ የእኛ ችግር ብቻ አይደለም። ፕሮቴስታንቶቹ ጋር ይሄ ችግር አለባቸው። እነሱ ብዙ ፓስተሮች ጋር እንገናኛለን እና ሲነግሩኝ ነቢይ ገሌ፣ ሐዋርያ ገሌ፣ ምንትስ ገሌ እያሉ እየሰየሙ እነሱ ራሳቸው በማዕረግ ተጠለቅልቀው ጎርፍ ወስዷቸዋል። የኛ የጋራ ችግር ነው ያለብን ማለት እኛም ጋር ችግሩ አለ፣ እነሱም ጋር ችግሩ አለና እናንተ ማጽዱ፣ እኛም እናጸዳለን። ቆሻሹን አንድ ቦታ እንከምረዋለን፣ ከምረን እናቃጥለዋለን።
ሰውን በየቀኑ ሰላማዊ ሕሊና የሚሰጠው ምን እንደሆነ ታውቃላችሁ? ለሰው መልካም ማድረግ ነው። ተቀባይነት ሁልጊዜ ዕዳ ነው። አሁን አንድ ሰው ልብስ አሰፍቶ ቢሰጣችሁ፣ ሰው የወር ቀለባችሁን ቢሸፍንላችሁ፣ የቤት ኪራይ ቢከፍልላችሁ እሱ ሰላም አይሰጥም። ዕዳ ነው እየጨመረ የሚሄደው። እከሌ እንደዚህ እያደረገልኝ እኔ እንዳላደርግለት እያለ ዕዳ ነው የሚጨምረው። እኛ ግን በሰጠን ቁጥር አሸናፊዎቹ ነው የምንሆነው፣ ድል ነሺዎቹ ነው የምንሆነው። ለምን? መስጠት እግዚአብሔርን ስለሚያስመስል ነው። መስጠት የሚባለው እንጀራ፣ ልብስ፣ ቆሎ ብቻ አይደለም። መልካም ምክርም መስጠት፣ ጉልበትን መስጠት፣ መልካም ፊትም እኮ ይሰጣል። ለጨነቀው ሰው አጽናኝነት በላፉ። ተመልከቱ፣ አሰዱ ለልብ ብሉዕ ገጽ እምከመ ይትፌሣሕ ልብ ይበልዕ ገጽ። ልብ ደስ ሲለው ፊት ያበራል። ወእምከመ ያዝም ልብ ይደምን ገጽ። ልብ ሲያዝን ፊት ይጠቁራል። ብሩህ ገጽ ማሳየት ስጦታ ነው። ስለዚህ ሰው እንዲህ ስትል ምን ይላል? ይወዱኛል ማለት ነው ይላል፣ ያከብሩኛል ማለት ነው ይላል። ሰው እኮ ከሚከፋባቸው አንዱ ሰው ይጠላኛል ብሎ በማሰቡ ነው። አይዞህ፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ፣ እመቤታችንን ያህል እናት፣ መላእክትን ያህል ረዳት አለ ብሎ መናገር ለሱ ስጦታ ነው በእውነቱ ማለት ነው።
አዎ፣ እንግዲህ በእውነት በጣም ደስ የሚል ነገር ነው። እንግዲህ በተለይ አባታችን የተናገሩት ማለት ነው። እና ሁላችንም ይሄን ነገር በደንብ በራሳችን ውስጥ ማስቀመጥ፣ በራሳችን ሕይወት ውስጥ ማስቀመጥና ማወቅ መቻል አለብን። እነዚህ የምናያቸው በኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት ካህናት በአጠቃላይ በጣም እንዲሁ በቀላሉ ወይም እንዲሁ በትምህርት ቤት እንዲሁ በእኛ በምናውቀው አይነት kindergarten ተገብቶ እንዲሁ ዝም ብሎ የምንፈልገውን እየበላን ምን እያልን 12ኛ ክፍል ድረስ ምናምን እንደዛ አይነት አይደለም። ይሄኛው ህይወት በጣም ከባድ፣ በጣም ትልቅ እና እንዲሁ በእውነት እኛ ለአንድ ቀን እንኳን ማድረግ የምንችለው የማይመስለኝ፣ በተለይ እኔ በእውነት በከተማ ያለን ሰዎች የምንችለው አይመስለኝም። የቆሎ ተማሪ እንደ ቆሎ ተማሪ ለአንድ ቀን በአጽዋማቶች ውስጥ እንኳን እናደርገዋለን ወይ ነው። በቃ አንድ 12 ሰዓት ቆይተን ቆሎ በልተን ማደር እንችላለን ወይ? እና ስትመለከቱት ይሄ ነገር እነዚህ ግን በልጅነታቸው ያንን time እንደዛ አድርገው አሳልፈው ነው ለድቁንና እንኳን የሚደርሱት ማለት ነው። እና በብዙ አይነት መንገድ ስንመለከት እነዚህ ሰዎች መከበር እንጂ እንደዚህ መነካት ያለባቸው ስላልመሰለኝ ይህን ነገር ላቀርብላችሁ ሞክሬያለሁ ማለት ነው። በተረፈ ደግሞ እንግዲህ ክህነት ውስጥ ደግሞ በምን በምን አይነት መንገድ እንደሚሰጥ እሳቸው በደንብ አድርገው ገልጸውታል። እንግዲህ አይነ ስውራንም አካለ ስንኩላንም ለአንድ ነገር አይደርሱም ሲባል ለመጥፎነት ሳይሆን ክብሯ፣ የቤተ ክርስቲያኗ ክብሯ፣ እንደገና ደግሞ ስራዋ መተጓጎል ስለሌለበት እነዛን ሰዎች በዛ ባላቸው እንኳን አካለ ስንኩልነት እንኳን ተቀብላ ለዚህ ማዕረግ አድርሳ አክብራ የምትኖር እንግዲህ ትልቅ የሆነች ቤተክርስቲያን መሆነች እንዳለችን ሁላችንም ተረድተን ይሄንን ነገር አብረን ተባብረን በተቻለ መጠን ለማውገዝ፣ ለነዚህ ለቆሎ ተማሪዎቻችን ደግሞ ለማክበር ሁላችንም ጥንካሬ እንዲኖረን ያስፈልጋል እላለሁ። የእናንተ comment ያስፈልገኛል። እስቲ ወደሚቀጥለው እንሂድ።
ሰው የሚወድ ልብ ይስጠን። ሰው ውደዱ። እውነቴን ነው ማለት ነው። ሰው ነው መውደድ። ሰውን ጥሎ ሄዶ እግዚአብሔር የጥሎ ማለፍ አምላክ አይደለም። ሰውን ጥሎ ሄዶ እግዚአብሔር በብልጣብልጥነት አይሄድም። አሁን እዚህ አሳዝነ እዚህ እኮ እግዚአብሔር ድራማ ይሰራበታል። እግዚአብሔር ይቀለድበታል። እግዚአብሔር ይዘበትበታል። ወይስ ደግሞ እግዚአብሔር ከኛ የሳንቲም ድቃቄ ልብስ ላቄ የሚቸግረው ይመስላችኋል? እግዚአብሔር ቸግሮት ያበደረው ማለት እግዚአብሔር ታስሮ ያስፈታዋለን? እግዚአብሔርን ርቦት የመገበውስ ማን ነው? እግዚአብሔርን ተራቁቶ ያለበሰው ማን ነው? እግዚአብሔር ሳያውቅ ቀርቶ ያስተማረው ያማከረው ማን ነው? ማንም። እግዚአብሔር ቸግሮት ይመስላችኋል? እግዚአብሔር የሚሻው እኛነታችን አይደለምን? ልባችን አይደለምን? ሕሊናችንን አይደለንም ወይ? ልብነታችን አተነው የለም እንዴ? ነው እኮ። ሰው ሰውነቱን ካጣ ምንም ነገር ትርፍ አይሆንም። ምንም ነገር። ጌታ ያለው እንዲህ ነው፣ ኩን ጠቢበ ለእዱከ፣ ጠላትህን እወቅበት ነው ያለው። ማቴዎስ ወንጌል ምዕራፍ 5 ላይ ጠላትህን እወቅበት፣ በጠላትህ ጠቢብ ሁን ይላል። በጠላትህ ጠቢብ ሁን፣ ከባላንጋራ ጋርም ፈጥነህ ታረቅ ይላል።
እንደ ይሁዳ ባልሰጥህ አሳልፌ፣ በ30 ዲናር ስሜ አቅፌ፣ በሕግ ስር መቼ ኖርኩኝ? ስለ ቃልህ መች ተገዛው? ነፍሴን ትቼ ስጋዬን ያዝኩ፣ አካላቴን ትዕቢት ሞላው። ካፈሰስከው ጠብታ እንባ ሐዋርያው አበድረኝ፣ ልማጸነው ፈጣሪዬን ኃጢአት እድፌን ይጠብልኝ። ጌታዬ ሆይ አካላቴ ለብልጭልጭ ስለ ንዋይ አይገዛ፣ በሜሮኑ በጣን ከርቤው በጸበልህ ባክሉዛ። በዓለም ላይ አልዝረክረክ፣ የጽድቁን በር ክፈትልኝ፣ ስጋነቴን ውሰድና የነፍሴን ጌጥ አስረክበኝ።
እናመሰግናለን በጣም።
የህይወት ጠጠር።
አምላኬ ሆይ በለመኑ ቅዱሳኑ እኔም ልለምን እንደተማርኩት ከድርሳኑ፣ ለእኔም እስኪ ስጠኝ ጥበቡን ከሕይወት ወጥመድ መውጫ መንገዱን፣ የሕይወት ቋጠሮ መፍቻ ቁልፍ ቃል ኪዳኑን። ከኤላ ሸለቆ ወንዝ ማዶ ድልድይ ማሸነፊያ ኃይል እንደሰጠው ለወልደ እሴይ፣ ለወንጭፌ ብርታት፣ ለልቤ ቅናት፣ ለእምነቴ ጽናት የሆነ ዘንድ የሕይወት ጠጠር ስጠኝ፣ ልጅነት የማገኝበት ከአንተ ጋር የሚያስታርቀኝ። በብላቴና እጅ ተወርውሮ የጠላትን ግንባር ሰብሮ ድል እንዳደረገው የዳዊት ወንጭፍ ጠጠር፣ እኔም ጠላቴን ድል ነስቼ ከምርጦች እንዳንዱ ልቆጠር። የብላቴናው ዳዊት ቀኝ እጅ የተገኘ ከእሴይ የልጅ ልጅ፣ ጎልያድን ድል አድርጌ ከፍ ብሎ ማረጌ ላመስግንህ በጸናጽል በከበሮ፣ እድል ፈንታዬ ኑሮዬ ሰምሮ፣ በዘመኔ ሁሉ አንተን አንግሼ ለስምህ ልዘምር ነጭ ሸማ ለብሼ፣ በወንጭፌ ጠጠር ልማርክ ጎራዴ፣ ቁመቴ እንኳን ቢያጥር ኃይል አለ በክንዴ። አምላኬ ሆይ የዳዊትን ጠጠር ከሰጠኸኝ የቤርሳቤ ውበቷ ማርኮኝ በኦርዮን ላይ እጅ እንዳላነሳ አንተ ጠብቀኝ። ፍርድ እንዳላጓድል፣ ወታደሬን እንዳልገድል፣ አገሬን እንዳልበድል፣ አምላኬ ሆይ ጥበቤን ባርከው ጠጠሬ ጎልያድን ብቻ እንዲገድል።
ለአባቶቻችን እንዲሁም ለወንድም እህቶቻችን በአጠቃላይ እንግዲህ በዚህ ፕሮግራም ላይ ጥሩ ትምህርት ለሰጡን ለሁሉም ቃለ ሕይወት ያሰማልን እያልኩኝ እንግዲህ ከተዋህዶ መንደር ከዚህም ከዛም የሰበሰብኩላችሁን ፕሮግራም በዚህ አጠናቅቃለሁ። የእናንተን አስተያየት እንዳትረሱ። ከወደዳችኋት like፣ በተረፈ ለጓደኞች ለቤተሰብ ንገሩና እንግዲህ ይህችን ቤት ሞላ ሞላ እናድርግ። Subscribe አድርጎ አዳዲስ ለሆናችሁ ማለት ነው። ለማንኛውም በዚህ አጠናቅቅላችኋለሁ የዛሬውን ፕሮግራም ማለት ነው። በሚቀጥለው እስከምንገናኝ ደህና ሁኑልኝ እያልኩኝ ልሰናበታችሁ። ደህና ሁኑ።
ቅዱስ ቅዱስ እያልኩ እንደ መላእክቱ አወድስሃለሁ ዘውትር በየዕለቱ። ሁሉ የሚቻልህ የፍጥረታት ጌታ ሥላሴ ተመስገን ከጧት እስከ ማታ። ሁሉ የሚቻልህ የፍጥረታት ጌታ ሥላሴ ተመስገን ከጧት እስከ ማታ። አመስጋኝ አይሰንፍም አያፈገፍግም፣ አመስጋኝ አይሰንፍም አያፈገፍግም። ስራው ይቀጥላል ከቶ አይቋረጥም። ሁሌ አሸናፊ ነው ለሞት እጅ አይሰጥም። ስራው ይቀጥላል ከቶ አይቋረጥም። ሁሌ አሸናፊ ነው ለሞት እጅ አይሰጥም።